የኢፌዴሪ መከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት ጋዜጣዊ መግለጫ ሀገር ከሰሞኑን ባስተናገደችው ስድስተኛው ሀገራዊ ምርጫ ምክንያት ከውስጥም ከውጭም የደህንነት ስጋቶች በመኖሪያቸው በመንግስት ትዕዛዝ በሰሜኑ የሀገራችን ክፍል የነበረው የመከላከያ ሰራዊት በሀገሪቱ በተለያዩ አቅጣጫዎች እንዲሰማራ መደረጉን ገልጸው፣ ከዚህ በተጨማሪም መጪው ክረምት በመሆኑና አርሶ አደሩ የውጊያ ድባብ ሳይረብሸው ነፃ ሆኖ እንዲያርስም ታሳቢ ያደረገ የሰራዊት ቅነሳ መደረጉን አንስተው፣ ነገር ግን ይህን በመጠቀም አሸባሪው የህወሓት ሚሊሻ ህዝቡን ሲረብሽና ሰላም ሲያደፈርስ ነበር ብለዋል።
ይህንን የኃይል ስምሪት እንደ መልካም አጋጣሚ ቆጥሮ ዋሻ ለዋሻ ሲሹለከለክና መሳሪያውን ጥሎ ቤቱ ተደብቆ የነበረ ሚሊሻ ህዝቡን እያስገደደ መንገድ መዝጋትና ድል እንዳደረገ መጨፈር ጀምሯል። እየሆነ ያለው ነገር ህዝብን በማስገደድ፣ በማታለል፣ በተለይም ደግሞ በፕሮፓጋንዳ በማመስ የሌለ ነገር በመፍጠር ድል አስመዝግበናል እያሉ ማስጨፈር ተያይዘውታል።
ከሰሞኑን መከላከያ ሰራዊት በአየር ድብደባ ንጹሐንን መቷል ተብሎ ለሚነዛ ወሬ ማብራሪያ የሰጡት ኮሎኔል ጌትነት ሰራዊቱ በአሸባሪው ላይ እንጂ እርምጃ የወሰደው ህዝባዊ ሆኖ ንጹሐንን ፈጽሞ አይነካም፣ ይሄ የአሸባሪው የቀደሙ ማደናገሪያ ወሬዎች ናቸው ብለዋል።
ሰኔ 15 የሰማዕታትን ቀን እናከብራለን ብሎ የተሰበሰበ ኃይል ነበረ። በተለይም ጄኔራል ምግበ የሚባል እመራዋለሁ የሚልን ጦር ሰብስቦ የሰማዕታት ቀንን እያከበረ ነበር። በተደረገው ጥናትና ባገኘነው ጥብቅ መረጃ አውሮፕላኖቻችንም አይን ስላላቸው የትኛው የታጠቀ ነው የትኛው ሲቪል ነው የሚለውን በደንብ ስለሚለዩ፣ ዘመኑ የቴክኖሎጂ ስለሆነ ይሄንን ኃይል ነው እርምጃ የተወሰደበት። በጣም ውጤታማ ስራ ተሰርቷል። ሲንቀሳቀሱ የትግራይ ሰራዊት፣ ሲመቱ የትግራይ ሲቪሊያን የሚሆኑበት እድል የለም። ጥርሳቸውን በነቀሉበት የሐሰት ፕሮፓጋንዳ አሁንም ሰው ለማነሳሳት የሚያደርጉት ሙከራ ነው። ስለዚህ ይህንን በቅጡ መረዳት ያስፈልጋል። ሰራዊታችን ኢላማ ጠብቆ ነው የሚያደርገው የሚመታው። ሲቪሊያንን አንጎዳም፣ አናደርገውም።
ሰራዊቱ በተለይ አሸባሪው እያስገደደ የሚያሰልፋቸውን ወጣቶች ላለመጉዳት ብዙ መስዋዕትነትን እየከፈለ ይገኛል ያሉት ኮሎኔል ጌትነት ቡድኑ አሁን እያደረገ ያለው መውጫ ቀዳዳ በማጣቱ የሐሰት ፕሮፓጋንዳዎችን በመጠቀም ማምለጫ እየፈለገ ይገኛል ብለው በዚህም ቡድኑ ያሰበው ፈጽሞ እንደማይሳካ ተናግረዋል።
እነሱ ባሰለፉት በተገደደ ቁጥር ያንን ወጣት መምታት የለብኝም ብሎ ራሱ መክፈል የሌለበትን መስዋዕትነትም ጭምር እየከፈለ ይገኛል። ስለዚህ እየሆነ ያለው ነገር በቅጡ መረዳት ያስፈልጋል። ይህንን ጫጫታ በመፍጠር ይኸው እኛ አለን፣ እንደ ድርጅት አለን፣ እየተንቀሳቀስን ነው፣ የዓለም መንግስት ድረስልንና ከነወንጀላችን ከኢትዮጵያ መንግስት ጋር አደራድረን ለማለት የሚደረግ ጥረት እንደሆነ ልንገነዘብ ይገባል እንጂ ጦርነቱ ህዝባዊ እናደርገዋለን፣ ቀጠናዊ እናደርገዋለን የሚለው ተረት ተረት የከሸፈ ጉዳይ ነው።
ቡድኑ ተደምስሷል ተብሏል ነበር ተብለው ለተነሳላቸው ጥያቄም ኮሎኔል ጌትነት ምላሽ ሲሰጡ
ተደመሰሰ የሚለው ቃል ምንድነው ያለው ድምታ የሚለው አሸባሪው ህወሓት እንደ መንግስት ኢትዮጵያን የመምራት፣ ትግራይን የመምራት፣ ከዛም በታች ያሉትን መዋቅር የመምራት አቅም የለውም፣ አክትሟል ማለት እንጂ ወደ ዋሻ ሆነ ወደ እናቱ ቤት የሚገባ አይኖርም ማለት አይደለም።
አሁን ላይ አሸባሪው ቡድን እያደረገ ያለው ህዝቡ በሰላም ያከናወነውን ሀገራዊ ምርጫ በስርዓቱ እንዳያጣጥም ለማድረግ ነው ያሉት ኮሎኔል ጌትነት አሁን ላይ የትግራይ ህዝብ ከመንግስት ጎን ቆሞ ሰላሙን ማስጠበቅ እንደሚገባውም ተናግረዋል።
ለትግራይ ህዝብ አሁን የተጀመረውን መልሶ የመቋቋም ስራ ተጠናክሮ እንዲቀጥል ሰላሙን ከመንግስት ጋር ተሰልፎ በአስተማማኝ የመጠበቅ ነገር ቢኖር፣ ላለፉት 40 ዓመታት ያክል ምንም አማራጭ እንዳያይ ተደርጎ በስሙ ሲነግድበት የነበረን አሸባሪ ኃይል በቃህ ሊለው ይገባል የሚል መልእክት አለን። አሸባሪው ቡድን ህዝብን እያታለለና እያስገደደ በዚህ ሁኔታ ቀጥላለሁ ካለ ግን ረስተውት ከሆነ እንዲያስታውሱት መከላከያ ሰራዊት በሙሉ አቅሙ ጠንካራ እርምጃ በመውሰድ እንደተለመደው ዳግም ክንዳችን እናቀምሳቸዋለን።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረው ዘገባ ቃልአብ ጸጋዬ፣ አዲስ አበባ።